ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ቻናል ለሰዓቱ ወደ እናንተ ለማድረስ የመረጥናቸውን አጫጭር ስፖርታዊ ጉዳዮች እንደሚከተለው ማስደመጣችንን እንጀምራለን። አብራችሁ እንድትሆኑ ስንል በአክብሮት እንጋብዛለን። አሁን በአርሰናል ቤት ምናልባትም ከፕሪሚየር ሊጉ ዋንጫ ፉክክር 100% መውጣቱን የምናምንበት ጊዜ ላይ ደርሰናል። አርሰናል እንደ ቡድን የዋንጫ ተፎካካሪ ሆኖ መቀጠል ይችላሉ? የዋንጫ ባለቤት ለመሆንስ የሚያስፈልጉት ነገሮች ምን ምን ናቸው? የአርሰናል እግር ኳስ ክለብ የቀጣይ ጉዳዮችስ እንዴት ማስቀጠል ይችላል? በሚሉ ሀሳቦችም እስኪ አጠር ያለች ቆይታን ከእናንተ ውድ አድማጮች ጋር የማድረግ ነው የሚሆነው። እናንተ ግን ለቻናላችን አዲስ ከሆናችሁ subscribe button ኑን መጫናችሁን እንዳትዘነጉ መልእክታችን ነው። ወደ ተቀዳሚው ጉዳያችን እስኪ እናምራ። ፖል ሜሪሰን በሰሞን ቀን እንግዲህ ከአንድ አስተያየትን ሰጥቷል። 1 ሚሊዮን percent እርግጠኛ ነኝ አለ። አርሰናል ከፕሪሚየር ሊጉ የዋንጫ ፉክክር ወጥቷል የሚል ሀሳብን ሰጥቷል። የቀድሞ የማንቸስተር ዩናይትድ legend ሮይ ኪን ደግሞ ትላንትና ሊቨርፑል እና ማንቸስተር ሲቲ ጨዋታቸውን አድርገው ማንቸስተር ሲቲ በጨዋታው ላይ እንግዲህ 2-0 ከተሸነፈ በኋላ አሁን እርግጠኛ ሁኜ መናገር የምችለው ጉዳይ አርሰናል 100% ከዋንጫ ፉክክሩ ውጪ ሆኗል፣ ሊቨርፑል ደግሞ የፕሪሚየር ሊጉ ዋንጫ አሸናፊ መሆኑን ማብሰር እወዳለሁ የሚል አስተያየትን ሰጥቷል። እስኪ ሁለቱ ሀሳቦች ላይ እንግዲህ ምን አይነት እውነት አላቸው የሚሉ ጉዳዮችን እንመልከት። በእርግጥም እንደው ከስሜታዊነት በዘለለ ከተመለከታችሁት ወይም ደግሞ ከሂሳባዊ ስሌት ውጪ አርሰናል በዚህ ዓመት የፕሪሚየር ሊጉ ዋንጫ የእውነት ተፎካካሪ ነበር ወይ? በየጨዋታ እንቅስቃሴዎቹ የሚያገኛቸውን እድሎችስ መጠቀም ቢችል ኖሮ አርሰናል ከዚህ የተሻለ ቦታ ላይ መቀመጥ አይችልም ወይ? የተጫዋቾች ጉዳት፣ ተመሳሳይ ነገሮችን ስናነሳ አርሰናል እንደ team በትልቁ ችግር ካለባቸው ክለቦች መካከል አንደኛው ነው። ግን ደግሞ ጉዳትን እንደ ጉዳት አስታሞ፣ ችግርን እንደ ችግር ተቸግሮ ወደ ቀጣዩ ደረጃ መሸጋገር ለሚኬል አርቴታ ስለምን አስቸገረው የሚሉ ጉዳዮችም ይነሳሉ እና squad depth ኡ፣ የአርሰናል squad depth እንግዲህ ከመርፌ ቀዳዳ የጠበበ squad እንዳለው እናውቃለን ሁላችንም። ለምሳሌ ትላንትና እንግዲህ ማንቸስተር ሲቲ እንደው በጨዋታው ላይ ተመልክታችሁት ከሆነ ምን ያክል ተቸግሮ እንደነበር፣ ኤርሊንግ ሃላንድ ባለመኖሩ ምክንያት እንዴት ችግር ውስጥ ገብተው እንደነበር ተመልክታችሁታል አይደለም? አርሰናል ደግሞ እነዚህ ችግሮቹ ለበርካታ ጊዜያቶች የቀጠሉ ናቸው። አሁን በአርሰናልና በሊቨርፑል መካከል የ11 ነጥብ ልዩነት አለ። ቀጣይ አርሰናል ጨዋታውን ወደ ሲቲ ግራውንድ ተጉዞ ከኖቲንግሃም ፎረስት ጋር ነው የሚያደርገው። ታዲያም በእነዚህ የጨዋታ እንቅስቃሴዎች ላይ የሚመዘገቡ ውጤቶች ምናልባትም ሊቨርፑል እንግዲህ ገና በ30ኛ ሳምንት የፕሪሚየር ሊጉ አሸናፊ መሆኑን እንዳያረጋግጥም ያሰጋል። ይሄ ለፕሪሚየር ሊጉ ወዳጆች ወይም ደግሞ ለበርካታ እግር ኳስ ወዳድ ማህበረሰብም የሚፈለግ ወይም ደግሞ የሚያልሙት ጉዳይ አይመስለኝም እኔ በበኩሌ። እና ምናልባት አርሰናል በዚህ የውድድር ዓመት ላይ እነዚህ የጉዳት case ኦች team ኡ በሚጠበቀው ልክ perform እንዳያደርግ፣ የሚካኤል አርቴታ ቡድን ከጊዜ ወደ ጊዜ ከፍ ከማለት ይልቅ ዝቅታን እንዲመርጥ ያደረገው ይመስለኛል። ለምሳሌ በሰሞን ቀን ጨዋታ እንግዲህ ተመልክታችሁ ከሆነ አርሰናል አጥቂ ስላልነበረው ሚካኤል ሜሪኖን ነው ይዞ ወደ ሜዳ የገባው። ዕለት አርብ ላይ ወደ እናንተ ያደረስኩት መሰናዶ ነበረ በኢትዮ አርሰናል ዩቲዩብ ቻናላችን አማካኝነትና እዛ መሰናዶ ላይ እንግዲህ በእርግጠኛነት እኔ ሚካኤል ሜሪኖን የአጥቂ መስመር ተሰላፊ ተጫዋች አድርጎ ወደ ሜዳ ይዞት የሚገባ አይመስለኝም፣ በዚህ እርግጠኛ መሆን አልችልም የሚል ሀሳብን አጋርቻችሁ ነበር። ሚካኤል ሜሪኖ በተፈጥሮ የ central attacking midfielder እንኳን ሆኖ ተጫውቶ አያውቅም። Central midfielder ነው ወይም ይሄ በአማካይ መስመር ላይ ብቻ ብዙ ቆይታዎችን የሚያደርግ፣ ወደፊት ከመሳብ ይልቅ ወደኋላ ያለውን ሚና ማገዝ ምርጫውን የሚያደርግ ተጫዋች ነበር እና ጉዳት ነው እንደዚህ አርሰናልን እንክትክቱ እንዲወጣ ያደረገው። ለማንኛውም የአርሰናል እግር ኳስ ክለብ እንግዲህ በማጥቃት ዞኑ ላይ ለምሳሌ ጋብሪኤል የሱስ፣ ሊያንድሮ ትሮሳርድ፣ ጋብሪኤል ማርቲኔሊ፣ ካይ ሃቨርትዝ፣ ቡካዮ ሳካ በአማራጭ ብትመለከቷቸው ቡካዮ ሳካ፣ ካይ ሃቨርትዝ፣ ጋብሪኤል ማርቲኔሊ እና ጋብሪኤል የሱስን በጉዳት አጥቷል። ከፍተኛ ጎል አስቆጣሪው ካይ ሃቨርትዝ ነው፣ እሱም ተጎድቷል። ከፍተኛ top assister ኡ ማነው? ቡካዮ ሳካ ነው፣ እሱም በጉዳት ምክንያት ከቡድን ስብስቡ ውጭ ነው። ስለዚህ በአርሰናል ቤት እንግዲህ ከፕሪሚየር ሊጉ የዋንጫ ፉክክር ውጭ ቢሆንም የሚያስገርም አይደለም። ቀጣይ season እንግዲህ በሌላ በአዲስ ጉልበትና በአዲስ ኃይል አርሰናል በፕሪሚየር ሊጉ የዋንጫ ፉክክር ሌላ የተስፋ ዓመት ይሆናል ተብሎም ይጠበቃል። በርካታ የአርሰናል ደጋፊዎችም እንደዚሁም ብዙ ሀሳቦችን ሲያንሸራሽሩ እየተመለከትን ነው የምንገኘው። ምናልባት ከወራት ከራቀ በኋላ እንግዲህ ከቡካዮ ሳካ አርሰናል እንደ ችግር እየተነሳበት የሚገኘው በጣም ብዙ ጉዳዮች አሉ። እድሎች በመፍጠር፣ የተፈጠሩ እድሎች ወደ ግብነት በመቀየር በብዙ መልኩ የሚታማ ቡድንን ሆኗል አርሰናል። ለማንኛውም እንግዲህ በቀጣይስ ምን አይነት ችግሮችም ለመቅረፍ እየተሰሩ ይገኛሉ በሚሉ ጉዳዮች እንግዲህ ሰፋ ያሉ ሀሳቦችን ማንሳሳት ያስፈልጋል። ከዌስትሃሙ ጨዋታ በፊት በነገራችን ላይ የአርሰናል የጨዋታ የዋንጫ የማሸነፍ እድል 15.2% ነበር። አሁን ላይ ግን 7.4 ዝቅ ብሏል። እንግዲህ ይሄም በእርግጥም ከየት የመጣ ነው የሚሉ ጉዳዮችን እየተመለከትኩ ነው የሚገኘው። 7% እንኳን አርሰናል እኮ የፕሪሚየር ሊጉን ዋንጫ የማሸነፍ እድል የለውም የሚሉ ሀሳቦችም ተነስቷል። አርኔ ስሎት የሊቨርፑል አሰልጣኝ ትናንትና ማንቸስተር ሲቲን ካሸነፉ በኋላ እንግዲህ አንድ አስተያየትን ሰጥተዋል። አሁንም ቢሆን አርሰናሎችን ልንጠነቀቃቸው ይገባል። በ11 ነጥብ ልዩነት እየመራን ቢሆንም ግን አርሰናል አንድ ጨዋታ በእጁ አለው። ስለዚህ መጠንቀቅ መቻል አለብን። አርሰናል ቀሪ ጨዋታው ለምሳሌ ካሸነፈ፣ ኖቲንግሃም ፎረስትን ካሸነፈ ማለታቸው ነው። እንግዲህ ኖቲንግሃምን ካሸነፈ የ8 ነጥብ ልዩነት ይሆናል። የሶስት ጨዋታ እድሜ ነው። ስለዚህ አሁንም ቢሆን ትኩረት ማድረግ መቻል አለብን፣ መዘናጋት የለብንም የሚል አስተያየትንም እንደዚሁም የሰጠበትም ጉዳይ አለ። በርካቶች እንግዲህ ምናልባት ይህ እንኳን የስላቅ አስተያየት ነው የሚል ሀሳቦችም የተነሱ ነው የሚገኘው። አርሰናል እንግዲህ በዝውውር መስኮቱ ላይ ራሱን ማጠናከር የማይችል ከሆነ እነ ክሮንኬ በዝውውር መስኮቱ ላይ እንግዲህ ምናልባት ሚኬል አርቴታን ካረዱት የአርሰናል ቀጣይ ተስፋውስ ምንድን ነው? በዝውውር መስኮቱ ላይ ከአርሰናል ጋር ስማቸው በበርካታ መልኩ የተገናኘ የሚገኙ ተጫዋቾች አሉ። በርካታ የአርሰናል ደጋፊዎች፣ ውድ አድማጮች፣ እንደ አርሰናል ደጋፊ ግን አሁን በዚህ ሰዓት ላይ እኔ የሚያሳዝን ደጋፊ ያለ አይመስለኝም። ምክንያቱም ክለቡ ለተከታታይ ሶስተኛ ዓመት እንግዲህ ከሊግ የደረጃ ሰንጠረዥ ላይ ሁለተኛ ደረጃን ይዞ ሊያጠናቅቅ ነው። ከዚህ አንጻር ስትመለከቱት አርሰናል እንደው ቢያንስ እንኳን ለውጦችን ለመፍጠር የሚያስብ አይነት የቦርድ አመራር የሌለው ቡድን መሆኑ በራሱ በበርካቶች ዘንድ እንግዲህ አዘኔታ እንዲፈጠር አድርጓል። እና አርሰናል አሁን ላይ እንግዲህ አንዳንድ የዝውውር ዜናዎችን መለስ ብዬ የተመለከትኩ ነበርና በእርግጥ እንደው ጊዜውም ወቅቱም ገና ቢሆንም እንኳን ቡድናቸውን ለማጠናከር እንግዲህ ፍሎሪያን ቨርትስን ወደ ቡድን ስብስባቸው ለመቀላቀል ከማንቸስተር ሲቲ ጋር ፉክክር ውስጥም ገብተዋል የሚሉ ሀሳቦችም ተነስተዋል። ግን ለፍሎሪያን ቨርትስ ከ80 ሚሊዮን ፓውንድ በላይ እነ ስታን ክሮንኬ ያወጣሉ ተብሎ አይጠበቅም። ምክንያቱም ውድ አድማጮች ይኸውላችሁ አርሰናል በክረምት የዝውውር መስኮት በአማካኝ ቦታው ላይ ቶማስ ፓርቴ ከባርሴሎና ጋር ንግግሮችን እያደረገ ነው የሚገኘው። ከዛም አለፍ ሲል ጆርጂኒዮ ኮንትራቱ ይጠናቀቃል። እነዚህም ሁለት ተጫዋቾች የሚያጣ ከሆነ ቢያንስ ሰውን በሰው ለመተካት እንደ squad depth ኡ ማስፋቱ ይቅርና ሰውን በሰው እንኳን ለመተካት ቢታሰብ ሁለት ተጫዋቾች ወደ ቡድን ስብስቡ መቀላቀል መቻል አለበት ማለት ነው። ይህንን ለማድረግ ደግሞ የነ ክሮንኬ ቤተሰብ በእርግጥ ይሰንፋል ብዬ አላስብም። ሁለት ተጫዋቾችን በአማካይ መስመሩ ላይ ቢቀላቀል የግራ መስመሩ አጥቂውን፣ የፊት ለፊት የ9 ቁጥር አጥቂውን ማን ሊያስፈርምላቸው ነው? ከዚህ አንጻር ስትመለከቱት የፍሎሪያን ቨርተስ ጉዳይ እንግዲህ ከኔ እንኳን እንደው ጋዜጦች ከማሻሻጫ ያለፈ በጥሩ መልኩ ይመለከቱታል ብዬም አላስብም። ሌላው ከአርሰናል ጋር እንግዲህ የኒፓን ጉዳይ ነው። ይሄ እንግዲህ የሮዘንበርጉ ወጣቱ ተጫዋች ምናልባት በአርሰናል ቤት እንግዲህ በቂ የመጫወቻ ደቂቃዎች እንደሚያገኝ የሚነገረው ከሆነ ከሊቨርፑል ይልቅ አርሰናልን ምርጫው ያደርጋል የሚሉ ሀሳቦችም እንደዚሁ በርከት ብለው እየተሰሙ ይገኛሉ። የቪክተር ኦሲሜን ጉዳይ አሁንም ቢሆን ከአርሰናል ጋር ስሙ በብዙ የተያዘ ነው የሚገኘው። ተጫዋቹ ከማንቸስተር ዩናይትድ ጋር እንግዲህ ንግግሮችን አድርጎ ነበር። በወርሃ ጥር በተለይ ወደ ማንቸስተር ዩናይትድ ለማምራት ተጫዋቹ ተቃርቦ እንደነበርና ነገር ግን የውድድር ዓመቱን እንግዲህ በጋላታሳራይ ቤት ማጠናቀቅ እንደሚፈልግ መናገሩን ተከትሎ ነበር ውድቅ የተደረገው የዝውውር እንቅስቃሴ። አሁን ላይ በፕሪሚየር ሊጉ ቸልሲ፣ ማንቸስተር ዩናይትድ እና አርሰናል የተጫዋቹ ፈላጊ ናቸው። አርሰናል ይህንን ተጫዋች እንግዲህ ወደ ቡድን ስብስቡ ለመቀላቀል ፈልጓል፣ አስቧል እያለን ስናነሳሳ በጣም በርካታ ጊዜያቶችን ወስደናል አይደለም። የቪክተር ኦሲሜን ጉዳይ ትክክለኛ fox in the box እያልን የምንጠራው striker በአርሰናል ቤት ያስፈልጋል፣ ምንም ጥያቄ የለውም። አርሰናል ታዲያ የተጫዋቹን ጉዳይ እንግዲህ በምን አይነት መልኩ እየተከታተሉት ይገኛሉ ካላችሁኝ፣ አይ አርሰናል በጥሩ መልኩ ነው የተጫዋቹን እንቅስቃሴ እየተመለከቱት የሚገኘው። በእርግጥ ተጫዋቹን በቡድን ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ በርካታ ተፎካካሪ ክለቦች አሉ። ቪክተር ኦሲሜን በጋላታሳራይ ቤትም እንደዚሁ አስደናቂ የሚባሉ ቁጥሮችን እያስመዘገበ ይገኛል። ከኳስ ጋር ጥሩ ምቾት የሚሰማው አጥቂ ነው። ደመነፍሳዊ እንቅስቃሴዎችን ማድረግ ይችላል። So ከዛ አንጻር ስትመለከቱት እንግዲህ ጥሩ የሚባሉ ተስፋ ከተጣለባቸው ተጫዋቾች መካከል አንደኛው ነው። አርሰናል ይህንን እንግዲህ ከአጥቂ መስመር ተሰላፊ በክረምት የዝውውር መስኮት ወደ ቡድኑ ለመቀላቀልም አሁንም ቢሆን እንግዲህ ተስፋ አድርገው እየሰሩ ይገኛሉ። ሚኬል አርቴታ በሰሞን ቀን ስለ ኢታን ንዋኔሪ አንድ አስተያየትን ሰጥቷል። ኢታን ንዋኔሪ ተስፋ የሚቆርጥ አይነት ተጫዋች አይደለም፣ ድካም እንዳለበት አውቃለሁ። ነገር ግን ኢታን ንዋኔሪ የተጠናከረ ተጫዋችም ሆኖ በየጨዋታ እንቅስቃሴው ራሱን በደንብ ለዓለም ያሳያል የሚል አስተያየታቸውንም እንደዚሁም ሰጥተዋል። ሌላው በሰሞን ቀን በዌስትሃም በተሸነፈበት ጨዋታ እንግዲህ በዚህ ጨዋታ ላይ ሙሉ ኃላፊነቱን እኔ መውሰድ መቻል አለብኝ የሚል ሀሳብንም እንደዚሁም የሰጠበት ጉዳይ አለ። ግራም ፖተር አንድ አስገራሚ አስተያየትን ሰጥተው ነበር። እኚህ የዌስትሃም አሰልጣኝ እንግዲህ ከአርሰናልን ካሸነፉ በኋላ ሜሪኖ ሌስተር ላይ ሁለት ጎሎችን ሲያስቆጥር በተለይ በሳምንቱ እንግዲህ ምናልባትም በቋሚነት ይጀምራል የሚል ግምት ነበረኝ ወይም ደግሞ እርግጠኛ ሆኜ ነበር። በዛ ላይ አበክረን ሰርተን ነበር፣ ስራችን ደግሞ ፍሬያማ ነበር የሚል ሀሳብንም እንደዚሁም ሰጥቷል። ምናልባት እንግዲህ በሰሞን ቀን ደግሞ ቀጣይ የሚደረጉ ጨዋታዎች እንግዲህ ከኖቲንግሃም ፎረስት ጋር ነው። ጠንካራ ኖቲንግሃም ፎረስት ነው። ይህን ያልኩበት ምክንያት ምን መሰላችሁ? ኖቲንግሃም ፎረስት ግብ ማስቆጠር የሚችል team ነው። እንደ ሌሎች ክለቦች የሚቸገር አይነት team አይደለም። ጎሎችን ለማስቆጠር የሚቸገር team አይደለም። ጎሎችንም ግን የሚያስተናግድ ቡድን ነው። ስለዚህ አርሰናል ጎሎችን በሚያስተናግድበት ቅጽበት ምላሽ ለመስጠት እንግዲህ ከነማን ዝግጁ ናቸው የሚሉ ጉዳዮችም ይነሳሉ። ሚኬል አርቴታ እኛ ጠንክረን እንግዲህ እየሰራን እየሞከርን ነው ያለነው፣ እድሎችንም ለመጠቀም እንግዲህ ጥረቶችን እያደረግን ነው፣ ነገር ግን እየተሳካልን አይደለም የሚል ሀሳብን ሰጥቷል። እንግዲህ መሪር የሚባል ሽንፈት ነው። በተለይ ይሄ ሽንፈት እንግዲህ በተለይ ከውስጣችን የሚወጣ አይደለም። ምናልባት ተስፋ አስቆራጭ የሚባል የጨዋታ እንቅስቃሴ ቢሆንም እንኳን ፕሪሚየር ሊጉ ረዥም ጉዞ ይቀረዋል። አሁንም ቢሆን እና ያሰብነውን ለማሳካት እንግዲህ እቅዳችንንም በእርግጥም ከፍ አድርገን ለማሳካት አሁንም እስከ መጨረሻው ደቂቃ ድረስ እንቀጥላለን የሚል ሀሳብንም ነው የሰጡት። በነገራችን ላይ የአርሰናል የአካዳሚ ፍሬ የሆኑት ኢታን ንዋኔሪና ሉዊስ ማይልስ ስኬሊ የእንግሊዝ ብሔራዊ ቡድን በሚቀጥለው ወር እንግዲህ ለመጀመሪያ ጊዜ ጥሪ እንደሚያቀርብላቸውም እየተነገረ ነው የሚገኘው። ኢታን ንዋኔሪ አስደናቂ የሚባል ብቃትን እያሳየ ነው የሚገኘው። እንደዚሁም ደግሞ ሉዊስ ስኬሊ በሰሞን ቀን ቀይ ካርድ ተመለከተ እንጂ ተጫዋቹ አስደናቂ የሚባል እንቅስቃሴን እያሳዩ ከሚገኙ ተጫዋቾች መካከልም አንደኛው እንደነበረም ይታወቃል። ማርቲን ኦዴጋርድ የአርሰናል እግር ኳስ ክለብ አማካኝ ነው። ይህ ተጫዋች እንግዲህ በሰሞን ቀን ትችቶችን እያስተናገዱ ከሚገኙ ተጫዋቾች መካከል አንደኛው ነው። ማርቲን ኦዴጋርድ የቀድሞ ኦዴጋርድ ናፍቀናል፣ የቀድሞ ኦዴጋርድ ሊመለስልን ይገባል የበርካታ የአርሰናል ደጋፊዎችም ንግግር ነው። እንግዲህ ተጫዋቹ ታዲያ በሰሞን ቀን እንግዲህ ብቃቱ እጅግ በጣም እየወረደ መጥቷል። የሚወስናቸው ውሳኔዎች ትንሽ ተዳክመዋል። ያው ተጫዋቹ ግን ያው አርሰናል አማራጭ ስለሌለው ከጨዋታ ጨዋታ በቋሚነት እንዲጀምር እየተደረገ ይገኛል። የተጫዋች እንግዲህ በቀጣይ ጨዋታዎችስ ምን ያስመለክተናል የሚለው ጉዳይ ይጠበቃል። ከኦዴጋርድ ጋር በተገናኘ ግን ካይ ሉካስ ሃቨርትን በተመለከተ አስተያየት ሰጥቷል። ዱባይ ውስጥ እንግዲህ ለጥቂት ቀናት አብሮን አሳልፏል። በተለይ እጅግ በጣም ትጉ ነው። እረፍት የለሽ የሚባል ስራዎችን እየሰራም ነበር። የካይ ጉዳት እንግዲህ መጥፎ ዜና ነበር። በተለይ እንግዲህ ወደ ማሰልጠኛ ቦታ ሲመለስ እሱን ማነጋገር ችለን ነበር። እንግዲህ ቀዶ ጥገና በተሳካ ሁኔታ ተካሂዷል። አሁን በተለይ ተጫዋቹ እረፍት ማድረግ ይጠበቅበታል። አዎንታዊ ሆኖም እንዲቆይም እኛም እንፈልጋለን። እሱን ለመደገፍ ሁላችንም እንግዲህ ቆርጠን ተነስተናል የሚል ሀሳብን ሰጥቷል። ካይ ሃቨርትዝ እንግዲህ በሌለበት ጨዋታ ነው አደለ ጉዳቱና የእሱ አለመኖር በደንብ እየታየ የሚገኘው። በእርግጥ ማርቲን ኦዴጋርድም ሚኬል ሜሪኖ ሌስተር ላይ ስላስቆጠረ ጎልም ጥያቄ ቀርቦለት ነበርና ጠንካራ እንደሆነም እናምናለን። በየሳምንቱ እንግዲህ እሱ በጨዋታ ላይ እንግዲህ በቂ የሚባሉ ግልጋሎቶችን ይሰጣል። ጨዋታውን 9 ቁጥር ቦታ ላይ ተሰልፎ ሁለት ጎሎችን ማስቆጠር መቻሉ በጭራሽ እሱ መጥፎ እንዳልሆነ ማሳያ ነው። አስደናቂ የሚባልም ግልጋሎት የሚሰጥ ተጫዋች ነው የሚል ሀሳቡንም ሰጥቷል። ማርቲን ኦዴጋርድ በበርካቶች እንግዲህ ትችት የደረሰባቸው ከሚገኙ ተጫዋቾች መካከል አንደኛው ነው። እንደ ካውት ኦፍ ሳይድ ዘገባ ከሆነ እንግዲህ አርሰናል 40 ሚሊዮን ፓውንድ መሸጫ የተለጠፈበትን ዱሳን ቭላሆቪችን በክረምት የዝውውር መስኮት ወደ ቡድን ስብስባቸው ቀላቅለው እንግዲህ ያለባቸውን ችግር ለመቅረፍም አበክረው እየሰሩ ይገኛሉ የሚለውን ዘገባ አጋርቷል። ዱሳን ቭላሆቪች እንደሚታወቀው በአርሰናል የዝውውር ኢላማ ውስጥ ከነበሩ ተጫዋቾች መካከል አንደኛው ነበር። ከፊዮረንቲና እንግዲህ በተለይ መዳረሻውንም ወደ ጁቬንቱስ ባደረገበት ጊዜ በርካታ የአርሰናል ደጋፊዎችን ልብ ከሰበሩ ዝውውሮች መካከልም አንደኛው ይሄ ነበር እና በርካታ የአርሰናል ደጋፊዎች እንግዲህ ዱሳን ቭላሆቪችን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነበር። በእርግጥ አሁንም ቢሆን እጅግ እጅግ የተዳከመ የሚባል performance ላይ እያሳየ ለሚገኘው የአጥቂ መስመር ምናልባት መፍትሄ ሊሆን የሚችልበትም አጋጣሚም አለ። ሮቢን ቫን ፔርሲ በሰሞን ቀን እንግዲህ ስለ አርሰናል ሀሳቡን ሰጥቷል። ከዌስትሃም ጋር በነበረው ጨዋታ እንግዲህ አርሰናልን ተመልክቻለሁ። እውነት ለመናገር አርሰናል ይህንን ዋንጫ ለማሸነፍ ዝግጁ አይደለም፣ የፕሪሚየር ሊጉን ዋንጫ ለማሸነፍ የሚል አስተያየቱን ሰጥቷል። ለመጀመሪያ ጊዜ እንደ ተንታኝ ሆኜ ስቀርብ እንግዲህ ደግፌያቸዋለሁ፣ ነገር ግን በህፃናት ዋንጫ ማሸነፍ አትችሉም ብያለሁኝ። ይህም ካልሆነ እንግዲህ በተለይ አርሰናል ወደ ዋንጫ ለመምጣት ጥራት ያላቸው ተጫዋቾችን ወደ ቡድን ስብስቡ መቀላቀል መቻል አለበት የሚል ሀሳቡንም ሰጥቷል። ባለፈው የውድድር ዓመት እንዴት አይነት የሚባል ጊዜ እንዳሳለፉ ተመልክተናል። ስለዚህ አሁንም ቢሆን ቡድናቸውን ማጠናከር፣ በማጥቃት እንቅስቃሴ ጎሎችን ማስቆጠር የሚችል ተጫዋችም ወደ ቡድን ስብስባቸው መቀላቀል ይጠበቅባቸዋል። ይህ ካልሆነ ግን አሁን ላይ ህልም ነው የሚሆነው የአርሰናል ጉዞ፣ ከዛ የተሻለ የሚባል ምናልባትም ጊዜያቶችን ያሳልፋሉ ብዬም አልጠብቅም የሚል ሀሳብን ሰጥቷል ሮቢን ቫን ፔርሲ። የቀድሞ አርሰናል ተጫዋች የነበረው እንግዲህ ሮቢን ቫን ፔርሲ በዚህ ሰዓት ላይ የፌይኖርድ ዋና አሰልጣኝ ሆኗል። በዚህም እንግዲህ በሰጠው አስተያየት አርሰናል ዋንጫዎችን ለማንሳት የሚያስብ የሚያልም ከሆነ በእርግጠኛነት የአጥቂ መስመር ተሰላፊ ተጫዋቾችን ወደ ቡድን ስብስቡ መቀላቀል መቻል አለበት የሚል ሀሳብንም እንደዚሁም ይፋ አድርጓል ሮቢን ቫን ፔርሲ። ሌላው አስገራሚ አንድ መረጃ እየተመለከትኩ ነበረ። እንደ ጊቭ ሚ ስፖርት ዘገባ ከሆነም ሚኬል አርቴታ እንግዲህ ወደ ቡድን ስብስቡ የቀላቀለው 105 ሚሊዮን ፓውንድ የወጣበት ዴክላን ራይስን ለማስፈረም ፓሪሰን ጀርመን እንግዲህ በጠረጴዛ ዙሪያ ከአርሰናል ጋር እንግዲህ ለመነጋገር ዝግጁ ናቸውም ተብሏል። ዴክላን ራይስን ለማስፈረም እንግዲህ በተለይም አሁን ላይ የፓሪሱ ክለብ እንግዲህ 135 ሚሊዮን ዩሮ ወይም ደግሞ 111 ሚሊዮን ለማቅረብ ዝግጁ ናቸው የሚለው ሀሳብ ተነስቷል። 105 ሚሊዮን ወጥቶበት እንግዲህ ከለንደኑ ዌስትሃም ዩናይትድ 2023 ላይ ነበር ወደ አርሰናል ያመራው። እንግዲህ ከአርሰናል ተጫዋቹን 6 ሚሊዮን አትርፎ እንዲሸጠው ፓሪሰን ጀርመን 111 ሚሊዮን ፓውንድ ስለማቅረባቸው የተነገረ ነው የሚገኘው። መድፈኞቹ ይህንን ጉዳይ በተመለከተ እስካሁን ምንም አይነት ውሳኔን አልወሰኑም ወይም ደግሞ ለመነጋገርም ዝግጁ ነን አይደለንም የሚል ምላሽን እንዳልሰጡ እየተነገረ ነው የሚገኘው። ለማንኛውም ዴክላን ራይስን በተመለከተው አድማጮች ምን ሀሳብ አላችሁ? የ111 ሚሊዮን ፓውንዱን አርሰናል ተቀብሎ ለሌሎች ተጫዋቾች የዝውውር ዋጋ ላይ ቢያውለው ይሻላል ወይስ ደግሞ በአርሰናል ቤት አይነኬ ከምትሏቸው ተጫዋቾች መካከል አንደኛው ነው በሚለው ጉዳይ እንግዲህ ከሀሳቦቻችሁ እንድታካፍሉን በአክብሮት እንጋብዛለን። ማቲያስ ኩኛን በተመለከተ ማንቸስተር ዩናይትድ ወደ ዝውውሩ ገብቷል። እንግዲህ ከአርሰናል የዚህ ተጫዋች ዋነኛ ፈላጊ እንደነበረ ይታወቃል። በሞሊኔክስ እንግዲህ ተጫዋቹ ቆይታዎችን እያደረገ ነው የሚገኘው። አርሰናል፣ ማንቸስተር ዩናይትድ፣ ቶተንሃም፣ ኖቲንግሃም ፎረስት፣ ኒውካስትል ዩናይትድ የዚህ ተጫዋች ዋነኛ ፈላጊም ሆነዋል። እንግዲህ ተጫዋቹም በትልልቅ ክለቦች መፈለጉ አስደሳች ነው። በእርግጥ ማቲያስ ኩኛ ወደ ኖቲንግሃም ፎረስት ያመራል ተብሎ አይጠበቅም። ማንቸስተር ዩናይትድና አርሰናል ግን በፉክክር መንገድ ሊቀጥሉ የሚችሉበትም አጋጣሚ ይኖራል ተብሎም ይጠበቃል። በቀጣይ እንግዲህ ምናልባት እንደ team ስትመለከቱት እንደው ማቲያስ ኩኛ ቢመጣ እንኳን የአርሰናል ችግር የሚቀረፍ አይመስለኝም። ምንም ጥያቄ የለውም። እና አሌክሳንደር አይዛክ እንደዚሁም ደግሞ እና ቤንጃሚን ሼሽኮ ወይም ደግሞ እነ ዱሳን ቭላሆቪች ካልሆኑ በስተቀር የአርሰናልን የማጥቃት ችግር በፍጹም በፍጹም እኔ በማቲያስ ኩኛ ይፈታል ብዬ አልጠብቅም። ነገር ግን እንደ አንድ የመስመር አጥቂ ጥሩ የሚባሉ ነገሮችን ሊያሳየን፣ ጥሩ የሚባሉ ነገሮችን ሊያስመለክተን ይችላል። ከዛ ውጭ ግን በቀጣይ እንግዲህ ቡድናዊ መዋቅሩን ለማጠናከር አርሰናል የተሻሉ የሚባሉ እንቅስቃሴዎችን ሊከውን ይገባል ተብሎ ይታሰባል። ጋሪ ኔቪል በሰሞን ቀን ስለ አርሰናሉ የአጥቂ አማካይ ማርቲን ኦዴጋርድ አስተያየቱን ሰጥቷል። በተለይ አርሰናል በፕሪሚየር ሊጉ የዋንጫ ፉክክር ውስጥ እንግዲህ እንዲቀጥል የሚያስፈልግ ከሆነ ማርቲን ኦዴጋርድ ራሱን መለስ ብሎ ሊፈትሽ ይገባል የሚሉ ሀሳቦችም ተነስተዋል። እንግዲህ በቡድናዊ መዋቅር ደረጃ ስትመለከቱት የአርሰናል አማካይ መስመር የጎል እድሎችንም እየፈጠረ አይደለም፣ ከአማካኞችም ጎል እየተገኘ እንደማይሆን ይታወቃል እና በዚህ ጉዳይ ላይ እንግዲህ ጋሪ ኔቪል አስተያየቱንም ሰጥቷል። የቀድሞ የአርሰናል አጥቂ የነበረው ሉካስ ፔሬዝ ፒኤስቪ አይንድሆቨንን ተቀላቅሏል። እንግዲህ ተጫዋቹ በአርሰናል ቤት እንግዲህ ምናልባትም በአጭር ጊዜ ኮንትራት አርሰናል ሊያስፈርሙ ይችላል ተብሎ በብዙ መልኩ ሲነሳ እንደነበረ ይታወቃል። ሉካስ ፔሬዝ ግን አሁን ፒኤስቪን ተቀላቅሏል። በቻምፒየንስ ሊጉ አርሰናልን በተቃራኒ ሆኖ የሚገጥምበት እድልም እንደዚሁም ተመቻችቶለታል ማለት ነው። በቀጣይ የሉካስ ፔሬዝ ጉዳይ ምን ሊሆን ይችላል እንግዲህ የምንመለከተው ነው የሚሆነው። በመጨረሻም ከዚሁ ከአርሰናል ጋር በተገናኘ እስኪ አንድ መረጃን ላካፍላችሁ። የማቴዎ ሪቴጌ ጉዳይ። በዚህ የውድድር ዓመት እንግዲህ በጣሊያን ከፍተኛ ጎል አስቆጣሪ ከሆኑ ተጫዋቾች መካከል አንደኛው ማቴዎ ሪቴጌ፣ ይሄ የአጥቂ መስመር ሰላፊ ተጫዋች እንግዲህ በአርሰናል ይፋዊ የዝውውር ኢላማ ውስጥ ከገቡ ተጫዋቾች መካከል አንደኛው ተጫዋችም ሆኗል። በቀጣይ እንግዲህ ምናልባትም ቡድናዊ መዋቅሮችን ለመገንባት እንደዚሁም ደግሞ የተሻሉ የሚባሉ የአጥቂ መስመር ሰላፊ ተጫዋቾችንም ወደ ቡድን ስብስቡ ለመቀላቀል አሁንም ቢሆን የማቴዎ ሪቴጌን ጉዳይ እየተመለከቱ ይገኛሉ የሚሉ ሀሳቦችም ተነስተዋል። ተጫዋቹ እንደ አንድ አጥቂ ማድረግ የሚገባውን ነገር ጥንቅቅ አድርጎ የሚያውቅ አጥቂ ነው። ይሄ አጥቂ አሁን ላይ እንግዲህ በትላንትናው ጨዋታም እንደዚሁም ኢምፖሊን 5-0 በሆነ ውጤት አትላንታ ባሸነፈበት ጨዋታም እንደዚሁ ማቴዎ ሪቴጌ ጎል ማስቆጠር ችሏል። በዚህ የውድድር ዓመት 24 ጎሎችን አስቆጥሮ 5 ለጎል ኳሶችን አመቻችቶ ማቀበል ችሏል። ይህንን አጥቂ አርሰናል ለማስፈረም ፈላጊ ከሆኑ ክለቦች መካከል አንደኛ ሆኖ ብቅ ስለማለት ነው አንዳንድ የመረጃ ምንጮች ያመላከቱ የሚገኘው የሚለው የመጨረሻ ጉዳያችን አደረግን። ወደ የተከበራችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ ያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው ስፖርታዊ ጉዳዮቻችን ባደመጣችሁት መልኩ አገባደድን። አብራችሁ ለነበራችሁ፣ ከኛ ጋር ቆይታ ላደረጋችሁ ክብረት ይስጥልን መልእክታችን ነው። መልካም ጊዜ።